የአላህ ሰላምና እዝነት በእናንተ ላይ ይሁን። እንደምን አላችሁ? እንደምን ሰነበታችሁ?
አንድ ሰፈር ነው።
የመጣችሁት አንድ ሰፈር ናችሁ። ደስ ያለኝ ቀነሱ አሸንፏል። ሂድ ወደ ቤት ትገምተዋለህ። ጥሩ
ኢብራሂም።
ቀጣይ በሐዲስ አድርጌልህ እመጣለሁ። የአላህ ሰላምና እዝነት በእናንተ ላይ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት በሚንበር ቲቪ የሚተላለፍላችሁ ሙስሊም ተማሪዎች ሊግ የሚያዘጋጀው ቅን ትውልድ ፍተሽ የጥያቄና መልስ ውድድራችን ነው። አሁን የምንገኘው ስምንት ውስጥ ወይም ደግሞ ስምንት ተወዳዳሪዎች ቀርተውናል። ሰባቱ አንዳንደኛ ወጥተው የመጡ ናቸው። አንደኛው team ደግሞ ምርጥ ሁለተኛ ተብሎ እዚህ ደርሰዋል። በቀጣይ አራት ውስጥ ከዛ ደግሞ final ኡን የምንመለከት ይሆናል። ማን ይህን 200,000 ብር የሚሸለም ይመስላችኋል? Comment ላይ ማስቀመጥ ትችላላችሁ። እናንተም ደግሞ መገመት ትችላላችሁ። ሀሳብና አስተያየታችሁንም በ9282 አሊያም ደግሞ 0962 33 33 31 አሊያም 32 ላይ በማስፈር ልታደርሱን ትችላላችሁ። አብራችሁን ስለሆናችሁ ልባዊ ምስጋናችን የእናንተ ነው። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጅን ከልብ እናመሰግናለን። ፕሮግራሙ እስኪያልቅ አብሬያችሁን ቆዩ። አብዱልሐኪም ናስር ነኝ። አብራችሁን ቆዩ። እንኳን ደህና መጣችሁ ሁለታችሁንም። አሁን የምትገኙት ስምንት ውስጥ ነው። 200,000 ብሩን ለመብላት ስንት እርምጃ ነው የሚቀራችሁ? ሁለት እርምጃ ማለት ነው። አንድ ግማሽ ፍጻሜ፣ ከዚያ የመጨረሻውን ፍጻሜ ማለት ነው። ምንድን ነው ብገዛልኝ?
አላህ ያድርስ።
አላህ ያደርሳችሁ። አሚን። ያው ብዙ ውድድሮች ነው አልፋችሁ የመጣችሁት። እንኳን ደስ አላችሁ። ጥሩ ሁለተኛ ሆናችሁ ነው ያለፋችሁት። እንኳን ደስ አላችሁ ለእናንተም ማለት ነው። ደስ አላላችሁ? ምንድን ነው የምትገዙልኝ? ደስ ያለኝን ቀነሱ አሸንፏል። ሂድ ወደ ቤት። እሺ፣ ውድድራችን እንደተለመደው ነው የሚሆነው። ሶስት ዙሮች ይኖሩታል። የመጀመሪያ ፍጥነቱ አለ፣ 100 ነጥቡን እንደያዘ ማለት ነው። ሁለተኛ ዙር ደግሞ የምርጫው ጥያቄ አለ። ትንሽ ከበድ ብቻ ነው የምናደርገው፣ ይዘቱን አልቀየርነውም። የመጨረሻው ውድድር ደግሞ በምልክት የመግለጽ ነው። እሱን ትንሽ ቀየር አድርገነዋል። ምልክት የምታስረዱትን የምናያችሁ ይሆናል። እንኳን ደህና መጣችሁ። በድጋሚ ደግሞ መልካም እድል እመኝላችኋለሁ። በድጋሚ እንኳን ደህና መጣችሁ። እስኪ ራሳችሁን ድጋሚ አስተዋውቁን። ማንም በል ከየት ነው?
ስሜ ማይዳወል እባላለሁ። የ12ኛ ክፍል የ natural science ተማሪ ከሳሪስ ብሔረ ጽጌ።
ስሜ ክራም ኑሪ ይባላል። የ12ኛ ክፍል የ natural science ተማሪ የመጣ ነው። አንድ ሰፈር ነው።
የመጣችሁት አንድ ሰፈር ናችሁ። እሺ፣ 10 ጥያቄ ነው ያላችሁ በ60 ሰከንድ ውስጥ ማለት ነው። ጀመርኩ። የኳታር ዋና ከተማ ማን ትባላለች? አሜሪካ ኒኩለር ቦምብ የጣለችባት ሀገር ማን ትባላለች?
ዩክሬን።
በዩኔስኮ የዓለም ቅርስ መዝገብ ላይ የምትገኝ ብቸኛ ሀገር ማን ትባላለች?
ቫቲካን።
የኤሌክትሪክ ሞገድ የሚለካው በምን unit ነው?
Current።
የሐማስ ወታደራዊ ክንፍ ስያሜ ምን ይባላል? ስለ የአየር ንብረት ለውጥ የሚያጠናው ዘርፍ ምን ይባላል?
ሜትሮሎጂ።
በይቱል ሒክማ በማን ስርወ መንግስት ጊዜ ነበር?
ይለፈኝ።
የኢሕያ ዑሉሙዲን ጸሐፊ ማን ይባላሉ?
ይለፈኝ።
የጀነት ሴቶች አለቃ የተባለችው እንስት ማን ናት?
ፋጢማ።
የሰሙድ ህዝቦች በምን ጠፉ?
በድምፅ።
እሺ፣ መልሶቻችሁን እንመልከት። የመለሳችሁትን በድምፅ ነው የጠፉት፣ በመላይካ ጩኸት ማለት ነው። የሰሙድ ህዝቦች የጠፉት ከ10ኛው ወደ ላይ እኔ ዘጠነኛ ጥያቄ ስለዚህ ያው በድምፅ ስላላችሁ እሰጣችኋለሁ ማለት ነው። በአንድ እንደመለሳችሁ ይቆጠራል። የጀነት ሴቶች አለቃ የተባለችው እንስት ማናት? ፋጢማ። ሁለተኛ የመለሳችሁት መልስ ነው። ኢሕያ ዑሉሙዲን ጸሐፊ ማን ይባላሉ? ኢማም አልገዛሊ አታውቋቸው?
አይ፣ ማታ እራሱ ሰምቼ ነበር።
እሳቸውን ምን ሲባል ሰማሽ?
ሰምቼ ነበር። እንጃ፣ እንትን ላይ ነው ይሄ የመጽሐፍ ቅዱስ
ሙስሊም ተማሪዎች ሊግ የሚያዘጋጀው ማለት ነው። ኢማም አልገዛሊ ማለት በጊዜያቸው ከነበሩ የኢስላም ዓለም ላይ ከተስፋፋ በኋላ ብዙ ፍልስፍናዎች ገብተውበት ነበር አይደል? እሱን ለማጥራት ብዙ የታገሉ ትልቅ ዑለማ ናቸው። ኢሕያ ዑሉሙዲን ደግሞ በጣም ከሚጠቀሱላቸው መጽሐፍት እስካሁን ድረስ ተጽዕኖ እየፈጠረ ያለ መጽሐፍ ነው። በአንድ ወቅት የበይቱል ሒክማ ራሱ ዋና ዲን እንደምንለው አለ አይደል? አስተዳዳሪ ሆነው ነበር ማለት ነው። በይቱል ሂክማ በማን ስርወ መንግስት ጊዜ ነበር? በአባሲድ ኺላፋ ጊዜ ነበር። የአባሲድ ኺላፋ የኢስላም የተለያዩ የኺላፋ ስርዓቶችን አሳልፎ የለ መዲና ነበር በኹላፋዎቹ ጊዜ አይደል? ከዛ በኋላ ወደ የት ሄደ? ወደ ደማስቆ ሄደ አይደል? ከዛ ወደ የተለያዩ ቦታዎች ኩፋ ሄዶ ነበር። ከዛ ባግዳድም ላይ ሄዶ ነበር። በዛን ጊዜ የነበረ የጥበብ ቤት ነበር ማለት ነው። ብዙ ምርምሮች የተደረጉበት ቤት ነበር። ስለ አየር ንብረት ለውጥ የሚያጠናው ዘርፍ ሜትሮሎጂ ነው። ስንት መለሳችሁ? ሶስት መለሳችሁ። የሐማስ ወታደራዊ ክንፍ ስያሜ ማን ይባላል? ቀሳም ይባላል። የቀሳም ብርጌድ ሲባል ሰምታችሁ አታውቁም?
ሰምተናል።
መርሐባ። የኤሌክትሪክ ሞገድ የሚለካው በቮልት ነው የሚለካው። በዩኔስኮ የዓለም ቅርስ መዝገብ ላይ የምትገኝ ብቸኛ ሀገር ቫቲካን ሲቲ ነች። ስንት መለሳችሁ? አራት መለሳችሁ። አሜሪካ ኒኩለር ቦምብ የጣለችባት ሀገር ማን ትባላለች አልኩኝ። ማን አልሽ? ዩክሬን። ዩክሬንን እየደገፈቻት አይደለም? ጃፓን ነች የኒኩለር ቦምብ የተጣለባት ሀገር ማለት ነው። የኳታር ዋና ከተማ ማን ትባላለች? ኳታር ዶሃ ማለት ነው። ዶሃ ነው ዋና ከተማ ማለት ነው። ስለዚህ ስንት መለሳችሁ? መቶልሽ ነበር። እሺ ስንት? አራት ማለት ሲባዛ በ10 ስንት ይሆናል? 40 ነጥብ አላችሁ ማለት ነው። መጥፎ አይደለም። የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ሙስሊም ተማሪዎች ሊግ አዘጋጅተው በሚንበር ቲቪ ወደ እናንተ እየደረሰላችሁ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድር ነው። ከተለያዩ አካባቢ የመጡ የ11ኛና የ12ኛ ክፍል ተማሪዎችን ይዘን ጉዟችንን ሩብ ፍጻሜ ላይ ደርሰናል። ከሁለት እርምጃ በኋላ ወይ እነ አብዱልሐኪም ወይ እነ ኢክራም 200,000 ብራቸውን የሚሸለሙ ይሆናል ከሌሎች ተወዳዳሪዎች ጋር ታይተው ማለት ነው። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። በድጋሚ እንኳን ደህና መጣችሁ። ማንም በል ከየት ነው?
ስሜ አብዱራሂም ኢብራሂም ይባላል። የ12ኛ ክፍል social ተማሪ ነው። ከወሎ ሰፈር።
ስሜ አብዱል ሐኪም ሲራጅ ይባላል። ያው የ12ኛ ክፍል natural science ተማሪ።
መርሐባ። 10 ጥያቄ አላችሁ። 60 ሰከንድ ልጀምር። እሺ ጀመርኩ። የሊባኖስ ዋና ከተማ ማን ነች?
ቤሩት።
አንድ ቴራባይት ከስንት GB ጋር እኩል ነው?
1024።
ዛይር ትባል የነበረችው ሀገር የአሁኑ መጠሪያዋ ማን ይባላል? ዛይር ትባል የነበረችው ሀገር የአሁኑ መጠሪያዋ ማን ይባላል? በመካከለኛው ምስራቅ ትልቁ የሆነው የኡርሚያ ሐይቅ የሚገኘው በየት ሀገር ነው? ስለ ከዋክብትና ጠፈር የሚያጠናው ዘርፍ ምን ይባላል?
አስትሮሎጂ።
እስራኤልን በዘር ማጥፋት ወንጀል ፍርድ ቤት ያቆመች ሀገር ማን ትባላለች?
ደቡብ አፍሪካ። ደቡብ አፍሪካ።
ዓለማችን ላይ ምን ያህል የአረብ ሀገራት ይገኛሉ?
22።
የመጀመሪያው ኢትዮጵያን የጎበኘች እና አማርኛ መናገር የምትችል ሮቦት ማን ትባላለች? ረሱል ላ ስለም ሰባት ጥሎ ወድቋል፣ እሱም ከኔ ነው እኔም ከሱ ነኝ ያሉት ማንን ነው? ደቡብ አፍሪካ ስንት ዋና ከተሞች አሏት?
ሁለት።
ሁለት። ስንት መለሳችሁ?
5 7።
5 7። ስንት መለሳችሁ?
6 7።
6 7። ያንተ ይሻላል። 5 7 ከ50 እስከ 70% ይላል። በመሀሉ እኮ ነፍ percent አለ። እሺ እንመልከት መልሳችሁን። ደቡብ አፍሪካ ስንት ዋና ከተሞች አሏት?
ሁለት።
ሶስት ነው ያሏት። ሶስት ዋና ከተሞች ነው ያሏት። ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ የሚባል አለ አይደል? ለሶስቱም አንዳንድ ከተሞች ነው የሰጠችው። ረሱል ላ ስለም ሰባት ጥሎ ወድቋል፣ እሱም ከኔ ነው እኔም ከሱ ነኝ ያሉት ጁለይቢብ ነው። እሺ ቀጣዩ መልስ ስንት መለሳችሁ ማለት ነው? አንድ።
አንድ።
የመጀመሪያ ኢትዮጵያን የጎበኘችና አማርኛ መናገር የምትችል ሮቦት ሶፊያ ትባላለች። ሁለተኛ መልሳችሁ ነው። ዓለማችን ላይ ምን ያህል የአረብ ሀገራት ይገኛሉ? 22። ሶስተኛ መልሳችሁ ነው። እስራኤልን በዘር ማጥፋት ወንጀል ፍርድ ቤት ያቆመች ሀገር ማን ትባላለች?
ደቡብ አፍሪካ።
ደቡብ አፍሪካ ትባላለች። ስለ ከዋክብትና ጠፈር የሚያጠናው ስንት መለሳችሁ?
አራት።
አራት ማለት ነው። የሚያጠናው ዘርፍ ስለ ከዋክብትና ጠፈር የሚያጠናው ዘርፍ አስትሮኖሚ ይባላል። አምስተኛው መልስ በመካከለኛው ምስራቅ ትልቁ የሆነው የኡርሚያ ሐይቅ የሚገኘው በየት ሀገር ነው?
ራሽያ ነው።
የት?
አይደለም።
እኔም ቢሆን ደስ ይለኝ ነበር ራሽያ፣ ግን ኢራን ነው። ዛይር ትባል የነበረችው ሀገር የአሁን መጠሪያዋ ማን ይባላል? ዝም አላችሁ። Democratic Republic of Congo ትባላለች። ሰምተው ነበር?
1 terabyte ከስንት GB ጋር እኩል ነው? 1024። ስንተኛ መልሳችሁ? ስድስተኛ መልሳችሁ። የሊባኖስ ዋና ከተማ ማን ትባላለች? ቤይሩት ትባላለች። ሰባተኛ መልሳችሁ። 7 ሲባዛ በ10 70 ማለት ነው። ስለዚህ መጥፎ ላይ አይደላችሁም፣ ጥሩ ላይ ናችሁ። የተወደዳችሁ ተመልካቾቻችን ሩብ ፍጻሜን እየተመለከታችሁ ትገኛላችሁ። ሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቲቪ ወደ እናንተ እየደረሰ ይገኛል። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። አሁን ደግሞ በምርጫ ጥያቄዎች ነው የምናልፈው። 10 ጥያቄዎች አሏችሁ። አራቱ ኢስላም፣ አራቱ ሳይንስ፣ ሁለቱ ደግሞ የጠቅላላ እውቀት ጥያቄዎች ማለት ነው። የሚደርሳችሁ ሁለት ኢስላም፣ ሁለት የሳይንስና አንድ የጠቅላላ እውቀት ይሆናል ማለት ነው። እዚህ ጋር የተዘጋጁ ወረቀቶች አሉ። ታነሱና በዛ መሰረት ቁጥራችሁን ትመርጣላችሁ ማለት ነው። ምን ደረሳችሁ?
ውድ።
እሺ፣ ከጥያቄ ስንት እንጀምር?
9።
ጥያቄ ቁጥር 9። የደቡብ ኮሪያ ዋና ከተማ ማን ናት? ሀ ሴኡል፣ ለ ቡሳን፣ ሐመሩ ሐ ኢንቼን፣ መ ዴጉ።
ምርጫ።
ሀ ሴኡል፣ ለ ቡሳን፣ ሐመሩ ሐ ኢንቼን፣ መ ዴጉ።
ኢንቼን።
እንጃ።
ኢንቼን ሐመሩ።
ሴኡል አለ፣ ቡሳን አለ፣ ኢንቼን አለ፣ ዴጉ።
ሐመሩ ሐ።
ሐመሩ ሐ ኢንቼን ትክክለኛው መልስ አይደለም፣ ሴኡል ይባላል። ስለዚህ አላገኛችሁትም መልሱን ማለት ነው። ምን ይሁንላችሁ?
ሁለት። ሁለት።
ጥያቄ ቁጥር 2። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲና ከገቡ በኋላ መጀመሪያ የሞተው ሰሃባ ማን ነው? ሀ ኻሊድ ኢብኑ ዘይድ፣ ለ ዑስማን ኢብኑ መዝዑን፣ ሐመሩ ሐ ጠልሃ ኢብኑ ዑበይዱላህ፣ መ ጃቢር ኢብኑ አብደላህ።
ለ።
ለ ዑስማን ኢብኑ መዝዑን ትክክለኛው መልስ ነው። ገምተህ ነው አይደል? መርሐባ። ቀጣይ ጥያቄ ስንት ይሁንላችሁ?
7።
በሰው አካል ውስጥ የነርቭ ግፊቶችን ለማስተላለፍ ከሚከተሉት ንጥረ ነገሮች ውስጥ የትኛው አስፈላጊ ነው? ሀ Ca፣ ለ Fe፣ ሐመሩ ሐ Na፣ መ Zn።
Ca።
Ca ትክክለኛው መልስ አይደለም። ትክክለኛው መልስ ሐመሩ ሐ Na ነው። ምን ይሁንላችሁ? ቀጣይ ጥያቄ።
4።
ጥያቄ ቁጥር 4። ከፈትሕ መካ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አሚር ቢን አልዓስን እንዲያፈርስ የላኩት ጣዖት የትኛው ነው? ሀ ዑዛ፣ ለ መናት፣ ሐመሩ ሐ ሱዋ፣ መ ሁበል።
ሐመሩ ሐ ሱዋ።
ሐመሩ ሐ ሱዋ ትክክለኛ መልስ አይደለም። መ ሁበል ነው ትክክለኛው መልስ። እሺ፣ ቀጣይ ጥያቄ ምን ይሁንላችሁ?
1።
ጥያቄ ቁጥር 1። በአላህ ማመን ስንት ማዕዘናትን ይይዛል? ሀ 4፣ ለ 3፣ ሐመሩ ሐ 2፣ መ 5።
እሺ፣ 5።
መ 5 ትክክለኛው መልስ አይደለም። እሺ፣ ቀጣይ ጥያቄ ምን ይሁንላችሁ?
6።
ጥያቄ ቁጥር 6። ከሚከተሉት በሽታዎች ውስጥ የትኛው በባክቴሪያ ይከሰታል? ሀ ሄፓታይተስ ቢ፣ ለ poliomyelitis፣ ሐመሩ ሐ scabies፣ መ tuberculosis።
መ መሰለኝ።
መ tuberculosis።
3።
ጥያቄ ቁጥር 3። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቀለበት ፈርጦ የተሰራው የት ሀገር ነው? ሀ ሀበሻ፣ ለ ኢራቅ፣ ሐመሩ ሐ የመን፣ መ ሻም።
ኢራቅ፣ ሻም ነው። ኢራቅ።
ኢራቅ። መልሳችሁ ትክክለኛ መልስ አይደለም። ሐመሩ ሐ የመን ነው የተሰራው ማለት ነው። ቀጣይ ጥያቄ ስንት ይሆንላችሁ?
8።
ጥያቄ ቁጥር 8። ኤክስሬ በማን ነው የተገኘው? ሀ ሮኢንቲንጂን፣ ለ ዳቪ፣ ሐመሩ ሐ ላቮይሴር፣ መ ፋራዲ።
ሀ።
ሀ።
ሬንቲንጀን ነው።
ሀ ትክክለኛው መልስ ነው። ምን ነው social ተማሪ ነህ? ትገምተዋለህ። ጥሩ መርሐባ። ቀጣይ ጥያቄ።
5።
ጥያቄ ቁጥር 5። ከሚከተሉት ኦርጋኒዝሞች ውስጥ ወባን የሚያመጣው የትኛው ነው? ሀ ባክቴሪያ፣ ለ ፈንገስ፣ ሐመሩ ሐ protozoan፣ መ ቫይረስ።
Protozoan።
ሐመሩ ሐ protozoan ትክክለኛው መልስ
ቢሆንማ ደስ ይለናል።
እሺ፣ ትክክለኛው መልስ ነው።
10።
ጥያቄ ቁጥር 10። በጣም ፈጣኑ የምድር እንስሳ ምንድን ነው? ሀ አቦ ሸማኔ፣ ለ አንበሳ፣ ሐመሩ ሐ ገዛል፣ መ ነብር። ሀ አቦ ሸማኔ ትክክለኛው መልስ ነው። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቲቪ ወደ እናንተ እየደረሰ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድር ነው። ሁለተኛውን ዙር ተከታተልን። ከመሸጋገሪያ በኋላ ስንመለስ በምልክት የመግለጹን ይዘን የምንመለስ ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። ሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቲቪ ወደ እናንተ የሚደርሰው ቅን ትውልድ ፍተሻ የጥያቄና መልስ ውድድር ሩብ ፍጻሜ ነው እየተመለከታችሁ የምትገኙት። አሁን በምልክት የመግለጽ ውድድራችን ላይ ደርሰናል። የዛሬውን የሚለየው ከቁርአን ሱራዎች ስያሜ ነው። እንዳለ የምልክት ጥያቄዎች የሚመጡት ለተወዳዳሪዎቻችን ቀድመን አሳውቀናቸዋል። ከዚህ እንደሚመጣ የራሳቸውን ኮድ ይዘው እንደሚመጡ ተስፋ እናደርጋለን አይደል? ኢንሻአላህ። ስለዚህ እንጀምር። ዝግጁ ናችሁ? ሁለት ነገር ይከለከላል። ያው መጠቆምና የከንፈር ንቅናቄ። ዞሮ ጥያቄውን ማየት አይቻልም። 30 ሰከንድ አለሽ። ነፃ ሆነሽ ለመመለስ ሞክሪ። ነፃ ሆነሽ አስረጃት በምትግባቡበት መንገድ። እንዳለ የወጡት ከቁርአን ሱራ ስያሜዎች። እንጀምር።
እንጀምር።
እሺ፣ የመጀመሪያው ጥያቄ።
በቀራ።
በቃ። እሺ፣ እንቀጥል።
እንቀጥል።
ቀጣይ ጥያቄ።
ሰጅዳ፣ ጁማ።
ጁሙዓ። እንቀጥል። ቀጣይ ጥያቄ።
ዩሱፍ።
እሺ፣ እንቀጥል።
እንቀጥል።
ቀጣይ ጥያቄ። እሺ።
አንከቡት፣ እንትን ነህል።
ነህል። እንትን ለማለት ይሞክራላ። ያው የኛ ሀሳባችን የነበረው በዛውም የቁርአን ሱራዎቹን ከነትርጉማቸው ምናምን እንድትዘጋጁበት በሚል ነው። ለእኛ 16 ሰዎች ቁርአን ጋር ማገናኘት ትልቅ ነገር ስለሆነ። እሺ፣ እናመሰግናለን። ጨረሳችሁ አይደል? ጥሩ ነበር። የተወደዳችሁ ተመልካቾቻችን፣ ወደ ሁለተኞቹ ተወዳዳሪዎች የምናልፍ ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ወደ እናንተ እየደረሰ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድር ነው። ለእናንተ በተመሳሳይ መልኩ አራቱም ጥያቄዎች ከቁርአን ሱራዎች የወጡ ናቸው፣ ስያሜዎቻቸውን ማለት ነው። ዝግጁ ናችሁ? ዞሮ መመልከት ጥያቄውን እንደሳታችሁት ይቆጠራል። መጠቆምና የከንፈር ንቅናቄ ጥያቄውን እንደሳታችሁት ይቆጠራል ማለት ነው። እሺ እንጀምር። የመጀመሪያ ጥያቄ።
ኢብራሂም።
Okay፣ ለእያንዳንዱ ምልክት ነው ያዘጋጃችሁት እናንተ? እንዴት? ምን ችግር አለው ብትነግረኝ? ላለማስኮረጅ ነው። መርሐባ። ቀጣይ ጥያቄ።
ኢስራ።
ኢስራ። አይ ነገር ብዙ ከባድ አይደለም ማለት ነው።
አይከብድም።
ቀጣይ በሐዲስ አድርጌልህ እመጣለሁ። እሺ እንቀጥል። ቀጣይ ጥያቄ።
ካህፍ።
ይቺ ምንድን ነች?
እቺ ከእንስሳና ከነብይ ውጪ ነው ማለት ነው።
መርሐባ። እንቀጥል። ቀጣይ ጥያቄ። እሺ።
ናስ።
ናስ። አይ ጥሩ ቁም ናስ። የተወደዳችሁ ተመልካቾቻችን፣ በቁርአን ነበር ያደረግንላቸው። በሱራ የተወዳዳሪዎቻችንን ጥያቄ ከቁርአንን ከነ ትርጉሙ ያውቁታል ወይስ አያውቁትም የሚለውን ለመፈተን ያህል ነበር። ከመሸጋገሪያ በኋላ ውጤታቸውን ይዘን የምንመለስ ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን። የሁለቱንም ተወዳዳሪዎች ውጤት ይዘን እንዴት ነበር ውድድሩ?
አሪፍ ነበር።
ጥሩ ነበር። እንዴት ነበር? እሷ ምንም አይልም። አንቺ አሪፍ። መርሐባ። ስንት አመጣችሁ የመጀመሪያ ዙር ላይ? አራት መለሳችሁ። ሲባዛ በ10 ስንት ሆነ? 40 ማለት ነው።
ስንት አመጣችሁ?
70።
70። ሰባት መለሳችሁ ሲባዛ በ10 70። ሁለተኛ ዙር ላይ ስንት አመጣችሁ?
አራት ነው የመለስነው።
120።
አራት መለሳችሁ።
120።
120 ሲደመር ሁለቱ?
190። 190።
190 ሆነ። ሁለተኛ ላይ ስንት አመጣችሁ?
አንድ።
አንድ መለሳችሁ፣ 30 አገኛችሁ። ሲደመር 40?
70።
70 ማለት ነው። ሶስተኛ ላይ ስንት አገኛችሁ? አራት መለሳችሁ፣ 80 ሲደመር ስንት ይሆናል?
150።
150 ነጥብ ማለት ነው። የእናንተ ሶስተኛ ላይ ስንት አመጣችሁ? አራቱ ነው መለሳችሁ፣ 80 ነጥብ።
ሁለት ሰባ።
ሁለት ሰባ ማለት ነው።
ሰባ።
ስለዚህ የዛሬዎቻችሁ አሸናፊ የሚሆኑት እና አብዱልሐኪም እና አብዱራሂም ይሆናሉ። እነ ኢክራምና ማይዳ ስለመጣችሁ እያመሰገንን የዛሬ ተሸኚዎች ትሆናላችሁ ማለት ነው። የተወዳጁ ተመልካቾቻችን፣ ስትከታተሉ የነበረው ሙስሊም ተማሪዎች ሊግ አዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰው ቅን ትውልድ ፍተሽ የጥያቄና መልስ ውድድራችን ነበር። እየተመለከታችሁ የነበረው የሩብ ፍጻሜ ውድድራችን ነው። ኢንሻአላህ ቀጣይ 3 ሳምንታትንም እንደዚሁ የሩብ ፍጻሜ ውድድሮች እናያለን። ከዛ በኋላ ደግሞ ግማሽ ፍጻሜና የ final ኡን ውድድር ማን ነው 200 ሺህ ብር ተሸላሚ የሚሆነው የሚለውን የምናይ ይሆናል። ይህን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጅን ከልብ እናመሰግናለን። ፕሮግራሙን እየመራው አብሬያችሁ የነበርኩት እኔ አብዱልሐኪም ናስር ነኝ። ሳምንታችሁ ያማረ የደመቀ እንዲሆን እየተመኘው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።